በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ ፈጣሪያችን መጋቢያችን፣ ጠባቂያችን እግዚአብሔር አምላክ ሆይ፣ ያለፈውን ጊዜ እንዲሁ በኃጢአትና በበደል ያለፈው ዕድሜያችን ላይ በሰላም አሳልፈህ እንዲሁ ይህችን ቀን ባርከህ ቀድሰህ ለዚህ ሰዓት ስላደረስከን እናመሰግንሃለን። አሁንም ቀሪውን ጊዜ እንድትባርክልን፣ ያንተ የሆነውን ቃል በልቡናችን እንድታሳድርብን፣ እንዲሁም ደግሞ አንድም ሁለትም ሁነን በዚሁ ተሰበስበን እንዲሁም ደግሞ በየቤታችን ሆነን አንተን ደጅ የምንጸና ሁሉ ከበረከትህ ከቅዱስ መንፈስህም ሁሉ እንድታሳትፈን እግዚአብሔር አምላካችን ሆይ ቅዱስ ፈቃድህ ይሁንልን ለዘላለሙ አሜን። የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ እግዚአብሔር አምላካችን ወዶና ፈቅዶ እንዲሁ እስካሁን ድረስ በሰላም ጠብቆ ያው በየሳምንቱ እየተገናኘን እግዚአብሔርን እንድናመልክ ስለፈቀደልን አሁንም በድጋሚ ስሙ የተመሰገነ ይሁን። ቅድም ወንድማችን እንደተናገረው ዛሬ ያው ጽጌ፣ ዘመነ ጽጌ፣ ወርሃ ጽጌ ከገባች ሶስተኛ እሑድ እያከበርን ነው ያለነ። መዝሙሩ ዛሬ ወመኑ መሐሪ ዘከማከ የሚል ነው። ትምህርታችንን ዛሬ የምንማረው በዚያ ዙሪያ ነው የሚሆነው። እንዳንተ ያለ ማን ነው የሚል ነው። ትምህርቴን ከመጀመሬ በፊት እህታችን ወይዘሮ ኤልሳቤጥ ዛሬ ዓመታዊ የአቡነ አረጋዊ ዝክር ከዚሁ ይዘው መጥተዋል ከቤተ ክርስቲያን እና ስትሄዱ ትጎ እየያዛችሁ፣ ጸበል ጸዲቅ እየያዛችሁ እንድትሄዱ አደራ ብለዋል። እዚህ ትምህርቱ እንዳበቃ ሁላችንም ከበረከቱ እየተሳተፍን እንድንሄድ ነው። እነሱ አዘጋጅተው እየጠበቁ ስለሆነ ያው ዓመታዊ በዓል ነው። ከአባታችን ከጻድቁ ከአቡነ አረጋዊ ረድኤትና በረከት ይክፈለን። የዛሬ ዓመት በሰላም ያድርሰን። እና የትምህርታችን ርዕስ የቅዱስ ያሬድ ነው የሚሆነው። እንዳንተ ያለ መሐሪ ማን ነው ነው የሚለው። ወመኑ መሐሪ ዘከማከ። እንግዲህ ቅዱስ ያሬድ ለእግዚአብሔር ምን ያህል ቅርብ መሆኑን የምንረዳው ከነ አዳም ጀምሮ እስከ ክርስቶስ ልደት ድረስ ያለውን የአባቶችን ስም እየዘረዘረ ነው መዝሙሩን የደረሰው። እና ከነ ኖህ ጋራ ኪዳን ያደረግህ፣ ቃል ኪዳን ያደረግህ፣ ኖህን ከነ ቤተሰቡ ከጥፋት ውሃ ያዳንህ፣ እንደገናም ደግሞ ካዳንከው በኋላ ቃል የገባህለት እንዳንተ ያለ መሐሪ ማን ነው ሲለው እናየዋለን። እንደገናም ለእስራኤል መናን ከደመና እያወረድህ፣ ውሃን ከድንጋይ ላይ እያፈለቅህ፣ ሌሊት በብርሃን ቀን ደግሞ በደመና ፀሐይ እንዳይመታቸው አድርገህ እያንከባከብህ ከግብፅ ወደ ከነዓን ያደረስካቸው፣ ያስገባሃቸው፣ ምድረ ርስትን እንዲወርሱ ያደረግካቸው እንዳንተ ያለ መሐሪ ይቅር ባይ ማን ነው ሲል እንመለከታለን። እንደገናም ደግሞ ሰማይን የፈጠርክ ምድርንም ደግሞ እንዲሁ የፈጠርክ እያለ በቃ የእግዚአብሔርን ተፈጥሮ፣ የእግዚአብሔር የእጁ ስራዎችን ሁሉ እያነሳ አበባዎችን፣ ጽጌያትን፣ እንደገናም ደግሞ ተራራውን፣ ኮረብታውን፣ ወንዙን፣ ሸንተረሩን ይህ ሁሉ የእግዚአብሔር ስራ ስለሆነ በዛ ሁሉ በጣም በተመስጦ እንዳንተ ያለ ይቅር ባይ፣ እንዳንተ ያለ መሐሪ ማን ነው ሲለው እንመለከታለን። ዛሬ በቅዳሴ ጊዜ የተነበበው ወንጌልም እንግዲህ እንዳንተ ያለ መሐሪ ማን ነው የተባለው ከሦስቱ አካል አንዱ ወልደ እግዚአብሔር የእግዚአብሔር አብ ልጅ፣ የእመቤታችን የቅድስት ድንግል ማርያም ልጅ፣ ፍጹም አምላክ ፍጹም ሰው የሆነው ይህንን ነገር ተቀብሎት ባህሪው መሆኑን ሲገልጽ እንመለከተዋለን። የማቴዎስ ወንጌል ምዕራፍ 12 ከቁጥር 7 ላይ ምሕረትን እወዳለሁ መስዋዕትንም አይደለም ሲል እንመለከተዋለን። እንግዲህ የእግዚአብሔር የባህሪው ብዙ ሀብት ብዙ ገንዘብ ቢኖረውም ግን ከሁሉም የሚበልጠው ግን ቸርነቱ ነው፣ ምሕረቱ ነው። ምሕረቱን ስንመለከተው ውቅያኖሶች ተጠራቅመው ቀለም ሁነው እንደገና ደግሞ ምድር ራሷ ሰሌዳ እንደገና ወረቀት ሁና ሌላ እጽዋቶች በሙሉ ብዕር እስክሪብቶ ሆነው ቢጻፍም የእግዚአብሔር የቸርነቱን ነገር የምሕረቱን ነገር ማንም ጽፎ አይዘልቀውም። ከሁሉ የሚበልጠው በጣም ቸርነቱ ብዙ ምሕረቱም ብዙ ነው እና ያንንም የምንመለከተው ምንድን ነው? አዳም አባታችን አትብላ የተባለውን ዕፀ በለስ በልቶ በተሸሸገ ጊዜ ያው እሱ የእግዚአብሔር እጅ በሰራው ቅጠል ውስጥ ነው የተደበቀ። ግን እንደማያየው ወይም ደግሞ ከእርሱ መደበቅ ሁኖ ሳይሆን የአምላክነቱን ፈርቶ ነው ተንቀጥቅጦ በቃ የእግዚአብሔርን ፊት ማየት ስላልቻለ በፍርሃት በተደበቀ ጊዜ የእግዚአብሔር ቸርነቱ ግን ከአዳም ጋር አልተለየም ነበር። አዳም ወዴት ነህ ብሎ ሲጠይቀው እንመለከታለን። እና ይሄ የእግዚአብሔር ቸርነት ከዚያን ጊዜ ጀምሮ በቃ በተለያዩ አባቶች ቅድም እንደገለጽነው ቅዱስ ያሬድም እንዳለው የኖህን ነገር ስንመለከት የነ ሎጥን፣ የነ አብርሃምን የደጋጎች አባቶችን እንደገና ደግሞ የነቢያትን ስደት፣ እንግልት የእነሱን ትንቢት ስንመለከት ሁሉ የእግዚአብሔር ቸርነት በዘመናት ተቆጥሮ አያልቅም። በጣም በጣም ሰፊና ሰፊ ነው እና ምሕረት የምንለው እግዚአብሔር ለሰው ልጆች የሚያደርገው ነገር ይሁንና ግን ምሕረት ምንድን ነው? ምሕረት የምንለው ለምሳሌ ቅዱስ ያሬድ እንዳንተ ያለ መሐሪ ብሎ የስሙ መገለጫ፣ የባህሪው መገለጫ፣ የአምላክነቱ መገለጫ አድርጎ እንዳንተ ያለ መሐሪ ማን ነው? ምክንያቱም በምድር ላይ ብዙ ነገር አለ። በስጋዊ መንገድ ስንሄድ አንደኛ በስማቸው ምሕረት፣ ምሕረቱ፣ መሐሪው፣ መሐሪ እየተባሉ የሚጠሩ ብዙዎች ስላሉ ከነዚያ ለየት አድርጎ እንዳንተ ያለ ሲለው እንመለከታለን። ምክንያቱም እነዚያ ሰዎች ናቸው፣ እንደ ሰውነታቸው ነው የሚኖሩት እንጂ እንደ ስማቸው አይኖሩም። ምክንያቱም እነሱ ምንድነው ስጋ ለባሾች ናቸው። እግዚአብሔር ግን እግዚአብሔር ስለሆነ በምሕረቱ ስለሚዘልቅ እስከ መጨረሻው እቅታ ድረስ የእግዚአብሔር ምሕረት በምድር ላይ በፍጡሩ ላይ ከመምጣትና ከመፍሰስ ስለማይቆም እንዳንተ ያለ ሲለው እንመለከታለን። ሌላው ምሕረት ለምሳሌ በምድራዊ ዳኝነት ስንመለከተው ያው ትናንትና ምሕረት የተደረገለት ሰው ዛሬ እስር ቤት ይታያል። ምክንያቱም ያ ምሕረት የተባለው ዘላለማዊ አይደለም፣ ጊዜያዊ ነው። ያው ሲያጠፋ እንደገና ይገባል ማለት ነው። ያም ደግሞ ሰው ስለሆነ ምድራዊ ዳኛ ስለሆነ ትናንትና ምሕረት አድርጌ ለቅቄዋለሁኝ አሁን በፍጹም እንደዚህ አላደርግም አይልም። ጥፋት ካጠፋ መልሶ ያስገባዋል። እና ምሕረት አንዱ ትልቁ ነገር ይቅርታ ነው። ሌላው ምሕረት ትልቁ ነገር እኛ ምድራዊ ሕይወት እየኖርን እያለን በስጋ ዘመናችን አንድ ሰው ተቸግሮ ታሞ በጭንቅ ላይ እያለ በችግር ላይ እያለ የሆነ ችግር መጥቶ ሲያወያየን እንግዲህ ከቻል ካለን ቀደን ቆርሰን ቀደን የምናለብሰው ቆርሰን ደግሞ የምናጎርሰው ነገር ካለን ለዛ ለፍላጎቱ የምንሰጠው የምናደርግለት ነገር ምሕረት ይባላል። በዚህ ኢትዮጵያውያን በጣም በብዙ መንገድ አሁን እያንዳንዱ ከፓትርያርክ ጀምሮ እስከ አጻዌ ሆት እስከ በር እስከሚዘጉት እስከ ጠባቂዎች ድረስ በሙሉ ስትመለከቱት ከሀገሩ ላይ ከእናት ከአባቱ እየበላ እየጠጣ የተማረ ማንንም አታገኙ። ሁሉም በእንተ ስማ ለማርያም ብሎ የእግዚአብሔርን ስም የእመቤታችንን ስም እየጠራ በማያውቁት ሀገር ሂዶ እንደውም ሀገሩን ሁሉ እየቀየረ ቤተሰብ እንዳያገኘው ተንገላቶ በእግዚአብሔር ስም እየለመነ የተማረና እግዚአብሔርን የፈራ ደግሞ እየሰጠው የተማረ ነው በሙሉ አሁን ስታዩት በሙሉ። እና ይህ ምንድነው? ባህላችን በጣም የሚያኮራ የሚያስደስት የእግዚአብሔር ምሕረት የበዛላት ሀገር እንደነበረች ታሪክ ይነግረናል። ዛሬ ምናልባት ያ ቸርነት፣ ያ ደግነት፣ ያ ርኅራኄ፣ ያ ምሕረት፣ ያ ለሌሎች የምናደርገው ነገር በጎ ነገር ስለጎደለ ስለቀረ ይመስላል። እንግዲህ የእግዚአብሔር ምሕረት የእግዚአብሔር ቁጣ በሕዝባችን በምድራችን እንዲሁም ደግሞ በተፈጥሮም ላይ እያየነው ያለው ነገር በጣም አስጊ የሆነ እና አባቶቻችን እናቶቻችን ግን እግዚአብሔር ለነሱ የሰጣቸውን ምሕረት ቸርነት እንዲሁ እነሱ ደግሞ ለሌሎች ሲያደርጉ እንመለከታለን። እንዲሁም በሌላ መልኩ ስንመለከት ደግሞ እቺ ቤተ ክርስቲያን እንደ ቤተ ክርስቲያን ቁማ በአራት እግሯ ቁማ እንድትቆይ ያደረጉት ባላቸው ቸርነት ደግነት ነው። ያ ምንድን ነው? ሊቃውንቱን ካሉበት ቦታ ፈልገው ቀጥረው ደሞዝ እየሰጡ እህል እየሰፈሩ እንዳይረበው እንዳይጠፋው እንደገናም ደግሞ ልጆቻቸውን በቸርነት በምሕረት የኔ ይቅርብኝ ለእግዚአብሔር ይሁን እያሉ በስጦታ መልክ ለቤተ ክርስቲያን ትምህርት እንዲማሩ እያደረጉ ከዛም በተረፈ ደግሞ ቤተ ክርስቲያኒቱ ያለ ንዋየ ቅድሳት እንዳትቀር ብራና ፍቀው ቀለም በጥብጠው ብዕር ቀርጸው የኢትዮጵያን ታሪክና የኢትዮጵያን ቤተ ክርስቲያን ታሪክ ለዘመን እንዲሸጋገር ያደረጉልን ታላላቅ አባቶችን ነው የነበሩ እንግዲህ በኢትዮጵያ። እና ኢትዮጵያ ኢትዮጵያ ሲባል እንደው ዝም ብሎ አይደለም። ዛሬ በየገዳማቱ ስንሄድ የድሮ አባቶች በምን አይነት ጥንቃቄ ንዋየ ቅድሳቱን እንዲሁም ደግሞ እነዛ በስጦታ መልክ የወርቅ ከበሮ፣ የብር ከበሮ፣ እንደገናም ደግሞ የብራና መጻሕፍት፣ የወርቅ ወርቀ ዘቦ ካባ፣ ወርቀ ዘቦ ጸናጽል፣ መቋሚያ፣ ሁሉ ነገር ያሉትን ንዋየ ቅድሳት ዛሬ የምናያቸው ከነ አክሱም ጀምረን እንዲሁም በተለያየ በነ ጣና ቂርቆስ፣ በገዳመ ዘጌ፣ እንዲሁም በነዳጋ በዛ ሁሉ ያለው ንዋየ ቅድሳት ስታዩት ቤተ ክርስቲያን ራሷ ፋብሪካ ኑሯት ወይም ደግሞ ከሰማይ ወርዶላት ያለ ነገር አይደለም። ከእግዚአብሔር የተቀበሉትን ምሕረት፣ ከእግዚአብሔር ያገኙትን ምሕረት እንዲሁ በነፃ የሰጠኋችሁ በነፃ ስጡ የተባለውን እኔ ስሞት ለእኔ መታሰቢያ የሚሆን ለእግዚአብሔርም ክብር መገለጫ የሚሆን ይህንን የወንጌሉ ዘወርቅ ሰጥቻለሁ፣ ይህንን ከበሮ፣ ይህንን ጸናጽል፣ ይህንን ምንጣፍ፣ ይህን በሙሉ ቤተክርስቲያኑ አስያለሁ እያሉ ያ በረከት ነው እንግዲህ እስካሁን ድረስ ጠብቆ ነው የኖረው። ዛሬ ደግሞ ትውልዱ ያንን ነገር መጀመሪያ ትውፊቱ እንዲጠፋ በጣም ስራ እየተሰራ ነው። ከዛ በተረፈ ደግሞ ትውፊቱ ባይጠፋም ደግሞ እቃው ደግሞ በዘረፋ መልክ በስርቆት መልክ ወደ ሌላ ሀገር ወደ ባዕድ ሀገር እየተሸጋገረ ዛሬ በእንግሊዝ በጀርመን የኢትዮጵያ ቤተክርስቲያን ቅርስ ስንቱ ነገር ነው በቃ አለ ከኛ አለ እየተባለ አንዳንዶች ልባቸው የራራ ሲመልሱት በዓይናችን እያየን ነው። ዘውዱን፣ ከለቻውን፣ አክሊሉን፣ መሶበ ወርቁን፣ ጽዋውን፣ ጻሕሉን፣ መስቀሉን፣ ጽንሐውን ይህ ሁሉ ተዘርፎ ተሰርቆ የብራና መጻሕፍት እንዲሁ ዛሬ የትም ብንፈልግ የማናገኘው ከሌጦ ከበግና ከፍየል ሳይሆን ከፈረስ ብራና ከፈረስ ቆዳ የተሰራ ብራና እንዲሁም ደግሞ ቀለሙ ደግሞ እንዲሁ ዛሬ እየገዛን በሱቅ የምናደርገው ሳይሆን በስነ ስርዓት በጥራት በብቃት ጨረር እንኳን እንዳይደፍረው እንዳይበሳው እየተደረገ የተሰራ ታላላቅ ቅርሳችን ዛሬ በመመዝበር ላይ ነው ያለ። ያ ምንድን ነው? የእግዚአብሔር ምሕረት ከኛ ሸሽቷል፣ ርቋል ማለት ነው። እና እንደ እግዚአብሔር ያለ መሐሪ ማን ነው ሲል ግን ያም ሆኖ እግዚአብሔር አልተቀየመንም። ዛሬም ቢሆን ዛሬም ጊዜ እየሰጠን ነው። ዛሬም አልረፈደም እያለን ነው። እንዲሁ ጠዋት መምጣት ባትችሉ፣ በ6 ሰዓት መምጣት ባትችሉ፣ መንቃት ባትችሉ በ11 ሰዓት የሚመጣውን እቀበላለሁ እያለ ነው። እኛ ግን አልነቃንም። አሁንም ከበደል ወደ በደል ከበደል ወደ በደል እየሄድን ነው ያለነው እና እግዚአብሔር በዚህ ሁሉ ባርኮ እንግዲህ ይሄ ከኦሪት በዘመነ ኦሪት ያለ ነው እንግዲህ አባቶቻችን ያቆዩት። ምክንያቱም ኢትዮጵያ መስዋዕትን የኦሪትን መስዋዕት ስትሰዋ ነበረች። ጣና ቂርቆስ ላይ ዛሬ ብትሄዱ የኦሪት መስዋዕት ይሰዋበት የነበረው የእንስሳ መስዋዕት ይቀርብበት የነበረው ሁሉም ንዋየ ቅድሳት በግልጽ አለ እየተጎበኘ። እና በዚያን ሰዓት ጀምራ እግዚአብሔርን እያመለከች፣ አባቶቻችን እናቶቻችንም ደግሞ የእግዚአብሔርን ቸርነት እንዲሁ በተስፋ እንደ ነቢያት፣ እንደ ሌሎቹ ትንቢት ሲናገሩ እንደነበር፣ እንደ ደጋግ አባቶች የእግዚአብሔርን መምጣት፣ የእግዚአብሔር ወልድን ወደዚህ ዓለም መምጣት፣ የኢየሱስ ክርስቶስን መወለድ ተስፋ ስታደርግ፣ ስትጠባበቅ፣ የእግዚአብሔርን ምሕረት ስትጠባበቅ የነበረች ሀገር ናት። እና ምሕረት የምንለው ምንድን ነው? ትልቁ ነገር ስጦታም ይጨምራል ማለት ነው። ስጦታንም ይጨምራል። ዛሬም የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ በውጭ ሀገር ያላችሁ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች ካላችሁ ነገር ለእግዚአብሔር እንዲሁም ለተቸገረ ከመስጠት ወደኋላ አላላችሁም። ነገር ግን ይህ ብቻ በቂ አይመስልም። ይሄ ብቻ በቂ አይመስልም። ምክንያቱም ይህ የምናደርገው ነገር በእርግጥ ካለችን ነገር ቀንሰን የምናደርገው ታላቅ መስዋዕት ነው። ግን ከዚያ በፊት መጀመሪያ እግዚአብሔር ለእኛ ያደረገውን ምሕረት እኛ ደግሞ ለሌሎች ማድረግ መቻል አለብን። ያ ምሕረት ምንድን ነው? የተጣላነው ካለ ይቅርታ ማለት፣ የተጣላነው ካለ ይቅርታ ማለት፣ የበደለን ካለ ይቅር ብዬሃለሁኝ፣ በደልህን አላስብብህም፣ ከዛሬ ጀምሮ ያ የነበረው በደል ይቅርና እንደ ድሮ እህትና ወንድም፣ እናትና አባት፣ አባትና ልጅ፣ እናትና ልጅ፣ ወላጅና ልጆች ሆነን አብረን እንኖራለን። ምክንያቱም በእግዚአብሔር አንድ የሆን፣ በክርስቶስ ክርስቲያን የተባልን፣ እግዚአብሔር አንደኛ ልጁን ልኮ በደሙ የዋጀን ክርስቲያን ስለሆን ከዚህ በኋላ ምንም ነገር ቢሆን በቃ በደልህን አላስብብህም ብሎ ቆርጦ መተው ነው። ይህ እንግዲህ የእግዚአብሔር ታላቁ ምሕረት ነው። እግዚአብሔር ምን እንዳደረገ አዳምን የበደለውን በደል ሳያስብበት እንደገናም አንደኛ ልጁን እስከ መስጠት ድረስ ደርሶ እኛን የአዳም ልጆችን በሙሉ ነፃ ስላወጣን፣ እግዚአብሔር የአዳምን በደል ቢያስብ ኑሮ ዛሬ እኛ በጠላት እግር ስር ውስጥ ነው የነበር። ዛሬ እንዳለነው መኖር አንችልም። ቀና ብለን መሄድ አንችልም። እንደገናም ደግሞ ገነት መንግሥተ ሰማያት እስካሁን ድረስ እንደተዘጉ ነበር የሚቆዩ፣ በመላእክት እየተጠበቁ በሚንበለበል በሁለት አፍ ሰይፍ፣ በስለታም ሰይፍ እየተጠበቀች ገነት እስካሁን ማንም አይገባባትም ነበር። ነገር ግን ክብር ይግባውና እግዚአብሔር አምላካችን ልጁን ልኮ፣ ልጁ ደግሞ በምድር ላይ አስተምሮ፣ መክሮ፣ ገስጾ፣ ስጋውን ቆርሶ፣ ደሙን አፍስሶ ይኸውላችሁ ሲለን እንመለከታለን። እና ስለዚህ እንዲህ ሆነን እግዚአብሔር እየተንከባከበ የያዘን የእግዚአብሔር ልጆች ከሆን የእግዚአብሔር ልጅ የእግዚአብሔርን ስራ ነው መስራት ያለበት። ምክንያቱም የሐሰት አባት፣ አቡሃ ለሐሰት፣ የሐሰት አባት የሚባለው ዲያብሎስ ነው። እና የእግዚአብሔር ልጆች ሆነን የእግዚአብሔርን ስራ ማንሰራ ከሆነ ከዚያኛው አባት እንቀላቀላለን ማለት ነው። ምክንያቱም በዚህ ምድር ላይ ሁለት ገዢ፣ ሁለት አባት ነው አሁን እየመራ ያለ። እግዚአብሔር ግን ያንን አይፈቅድም፣ ያንን አይወድም። አንደኛ ልጁን የላከው ይህንን ምድራዊውን አባት፣ ክፉውን አባት፣ ይህንን የዓለምን ጠላት የተባለውን አባት እሱን አስወግዶ ነበረ የኢየሱስ ክርስቶስ ወደዚህ ዓለም መምጣት፣ እንደገና ከቅድስት ድንግል ማርያም መወለድ፣ እንደገናም ደግሞ መሰደዱን ስናስብ ይህን ሁሉ ለማስወገድ ብዙ ነገር ለመጠራረግ ነበር። ነገር ግን እኛ ሰዎች በለበስነው ሥጋ ብዙ ነገር ወደ እኛ እየገባልን ወይም ደግሞ እኛም ደግሞ እየተከታተልነው አይደለም። እና ያንን ነገር ለማድረግ ሁልጊዜ በሕሊናችን የእግዚአብሔርን ምሕረት፣ የእግዚአብሔርን የይቅርታ ልብ ሁልጊዜ ካሰብን፣ እግዚአብሔር እኮ እኔን ይቅር ያለኝ እኔ ጻድቅ ሁኜ አይደለም፣ እኔ ጥሩ ስራ ሰርቼ እኮ አይደለም፣ እኔ በደለኛ ሳለሁ እግዚአብሔር እኔን ወደደኝ ብለን ካልነ የበደለንን ሰው ይቅር ለማለት ብዙም አንፈራም፣ ብዙም አያሳፍረንም፣ ልባችን ጠንካራ ይሆናል። ከዚህ ላይ ቅዱስ ዮሐንስ አፈወርቅ የሚለው ነገር አለ። ምንድን ነው? ማቴዎስ 5:7ን ብሔረ ብፁዓን፣ አንቀጸ ብፁዓን የሚባለውን በተረጎመበት ድርሳኑ የሚምሩ ብፁዓን ናቸው የሚል ነገር አለ። የማቴዎስ ወንጌል ምዕራፍ 5 ቁጥር 7 ላይ ስትመለከቱ እና ይህ በጣም ጥልቅ ምስጢር ነው ነው የሚለው፣ የሚምሩ ብፁዓን ናቸው ይማራሉና የሚል ነገር አለ። እና ስናየው የሚምር ይማራል፣ የሚሰጥ ይሰጠዋል፣ የሚያበድር የሚያበድረው ያገኛል እንደማለት ቀለል ባለ መልኩ ነው የምናገኘው። ነገር ግን እንደዚህ አይደለም። የተወደዳችሁ የእግዚአብሔር ቤተሰቦች፣ አሁን ዛሬ ብፁዕ አባታችን ቅዱስ አባታችን አቡነ አረጋዊ ናቸው እና እኛ በተቻለን መጠን ቀዝቃዛ ውሃ ቢሆን እንዲሁም የተቻለን እንዳቅማችን እንዳለን ሁኔታ ለተራበ እናበላለን፣ ለተጠማ እናጠጣለን። በማን ስም? በጻድቁ ስም ማለት ነው። በሰላም ስላደረሰን በየተለያየ ብፅዓት ይኖራል። እንደገና ደግሞ የእመቤታችን ስደት አስበን ደግሞ እንዲሁ ለተራበ እንሰጣለን፣ ለተቸገረ እናበድራለን፣ ያን እናደርጋለን። ግን ዮሐንስ አፈወርቅ የሄደበት መንገድ ይሄንን ስላደረጋችሁ ይሰጣል ይማራል ማለት በጣም ከባድ ነው። ምክንያቱም የፍጡርን ስጦታንና የፈጣሪን ስጦታ ምን እያላችሁት ነው? እያነጻጸራችሁት ነው። ያ ግን በፍጹም በፍጹም ሊነጻጸር የማይችል ነው። አንድ ብርጭቆ ቀዝቃዛ ውሃ ሰጥቶ መንግሥተ ሰማያት መግባት እስኪ አስቡት ነው የሚለው። አንዲት ቀዝቃዛ ውሃ ሰጥቶ፣ አንዲት ደረቅ እንጀራ ቆርሶ ለተራበ ያብልቶ፣ ለተቸገረ ሰጥቶ ግን መንግሥተ ሰማያትን ያህል ነገር ዛሬ ከገባንባት የማንወጣ፣ ካገኘናት የማናጣ፣ ከዚያ በኋላ ምንድን ነው የሚል ነገር ምንም የሌለ ዘላለማዊ የሆነ ሕይወትን ነው የሚሰጠን ይለናል። ምነማን የሚምሩ ብፁዓን ናቸው ይማራሉና ያለው። እና የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛ ይቅርታ ርኅራኄ ስናደርግ እንዲሁ ዝም ብለን በነፃ አይደለም። በላይ በሰማይ መዝገባችንን እያከማቸን ባንካችን ወለዱ በጣም ከትርፍ ወደ ትርፍ እየሄደ ነው ማለት ነው። እና ይህ ምሕረት መንፈሳዊ ምሕረት አለ። በሶስት ይከፍላቸዋል። አንድምታ ወንጌልም የማቴዎስ ወንጌል አሁን ቅድም ያልኩትን ምዕራፍ 5 ቁጥር 7ን በአባቶች ሲተረጉሙት ይህንን ምሕረት የሚለውን በሶስት ይተነትኑታል። አንደኛው መንፈሳዊ ምሕረት፣ መንፈሳዊ ስራ፣ ሁለተኛው ደግሞ ነፍሳዊ፣ ሌላው ደግሞ ስጋዊ። ስጋዊ፣ መንፈሳዊ፣ ነፍሳዊ። እና ስጋዊ ስንል ቅድም ያልነው ቀዶ ማልበስ ለተራቆተ፣ ቆርሶ ደግሞ ማጉረስ ለተራበ፣ ለተጠማ፣ ያንን ማድረግ፣ በጎ ምግባር ማድረግ፣ እንዲሁ ነገ ይከፍለኛል ሳይሆን ዝም ብሎ ላልፎ ለሚሄደው ሁሉ መስጠት። ይሄ ቅድም የኢትዮጵያ ባህላችን ብለን የገለጽነው ያ ጥሩ ባህል፣ ያ እግዚአብሔር የሚወደው ባህል፣ ያ እግዚአብሔር ለዚህ ሰውን የሰራበት ባህል፣ ያ በጣም ጥሩ ባህል ነበረ። ያንን ማድረግ ይህ መንፈሳዊ እንትን ስጋዊ ይባላል። ስጋዊ። መንፈሳዊ የምንለው ደግሞ አንድ ሰው ዝም ብሎ የተቀመጠ ሰው አለ። ተጠምቆ ሊሆን ይችላል፣ ክርስቲያን ሆኖም ሊሆን ይችላል። ግን የያዘው የሚንቀሳቀስበት እምነት ትክክል መስሎት መንገድ ስቶ በጠማማ መንገድ ነው ያለ። ከብርሃን ወጥቶ በጨለማ ውስጥ ነው ያለ እና እሱ ግን ትክክል ነኝ ብሎ ነው የሚያምን፣ አያውቅም። እና ያንን ሰው አንተ ወንድሜ፣ አንቺ እህቴ፣ አሁን እኮ እግዚአብሔር እኮ ከአንቺ የሚጠብቀው ነገር እንዲህ እንዲህ አለ ብሎ መክሮ አስተምሮ፣ እኛ መምከርና ማስተማር ባንችል ካህናትን ጠርቶ፣ ወንጌል ሰባኪያንን መምህራንን ጠርቶ ያ ሰው ካለበት መጥፎ ጎዳና ወደ ጥሩ መንገድ እንዲመለስ ያ መንፈሳዊ የሆነ ምክር መስጠት፣ መንፈሳዊ የሆነ ስነ ምግባር እንዲማር ማድረግ ይሄ ትልቁ ነገር ነው። ትልቁ ነገር ነው። ቤተ ክርስቲያናችን በካህናት በመምህራን ብቻ አይደለም ጸንታ እስካሁን የቆየችው። የሀገር ሽማግሌዎች፣ እናቶች፣ ወይዛዝርቶች፣ እመቤቶች እነዚያ ሁሉ በያሉበት በየመንደራቸው ብዙ ስራ እየሰሩ ነው የቆዩ እና ያንን ስናደርግ ምሕረት መንፈሳዊ ይሰ ነፍሳዊ ማለት ግን ያው ክፉን ሃይማኖት ትቶ ወደ ጥሩ ሃይማኖት መመለስ ነው። ያው ምክንያቱም ጣዖት ማምለክ ሊሆን ይችላል። ዝም ብሎ ደግሞ እንዲሁ ዝም ብሎ መኖርም ሊሆን ይችላል። ግን በደሙ የዋጃትን ቤተ ክርስቲያንን በክርስቶስ ክርስቲያን ተብለን የተሰየምን በዚች መሰረት ላይ የታነጸችውን እየመጣን ቅዱስ ሥጋውን ክቡር ደሙን እየተቀበልን ንስሐ ገብተን የክርስቶስ ልጆች መሆን መቻል አለብን። ያንን የመምህራን ስራ ነው፣ የካህናት ስራ ነው። እኛም ደግሞ በተቻለ መጠን እንድናደርግ የምንገደደው ወይም ደግሞ የምንታዘዘው ነገር አለ። ይሄን ማድረግ የግድ ነው የሚለው። እንግዲህ ስጋዊ፣ መንፈሳዊ እና ነፍሳዊ ነገር በዚህ ተመልክተናል። ይህንን ነገር አባቶቻችን እናቶቻችን ሰርተው ታልፈዋል። በሚገባ በሚገባ ምንም የማያውቁትን ሰው ከመንገድ ዳር አንስተው ልጃችን ብለው፣ ምናልባት የክርስቲያን ልጅ ምናምን ብለው አስጠምቀው ልጃቸው አድርገው የቤተ ክርስቲያን አገልጋይ የራሳቸውም አገልጋይ ሆነው ካላቸው እንደ ልጃቸው አድርገው ሲያሳድጉ በዕድሜያችን በዘመናችን ብዙ አይተናል። እንደገናም ደግሞ ቅድም እንዳልነው ቤተ ክርስቲያን ቀጥ አድርገው ያን ክፉውን ዘመን ሁሉ አሻግረው የነ ጉዲት ጉዲትን የነ ግራኝ መሐመድን ያን ሁሉ የጠላት ዘመን ቤተ ክርስቲያንን ዕቃቸውን ንዋየ ቅድሳቱን በሙሉ ከቤታቸው እየደበቁ የቤተ ክርስቲያን ንዋየ ቅድሳት ከሚቃጠል እኛ ራሳችን ልንሙት ብለው በሕይወታቸው እየፈረዱ ያንን አድርገዋል። ይሄ ምንድነው ትልቁ ነገር? ክርስትና ማስፋፋት ነው። በተለያየ መንገድ ክርስትና ማስፋፋት ነው። ሌላው ቅድም ያልነው ቅዱስ ቄርሎስ ዋናው ትልቁ ነገር ጠላቶቻችንን ይቅር እንድንል ነው ምሕረት የሚለው የሚልም አለ። ቅዱስ ቄርሎስ ይህንን ይቅር እንድንል ማንን? የበደሉንን ወይም የበደልናቸውን፣ የበደልናቸው ካሉ ገፍተን ሄደን አይ ሳላውቅ እንዲሁ እንዲሁ የሆነ ነገር አሳስቶኝ አንተን ተቀይመኛል ብሎ ሄዶ ሥጋው ደሙ ከመቀበላችን በፊት፣ ንስሐ ከመግባታችን በፊት፣ ምጽዋት ከመስጠታችን በፊት፣ ዝክር ከመዘከራችን በፊት፣ ማንኛውም ነገር ጸሎትን ከመጸለያችን በፊት የተጣላነው ሰው ካለ ዛሬ ቴክኖሎጂው ቅርብ ነው። በስልክም ቢሆን ደውለን ያንን የሰይጣንን እንትን መቁረጥ፣ ሰንሰለቱን መቁረጥ መቻል አለብን። ያን ካደረግን ሁልጊዜ የምንጸልየው ጸሎት እኛ የበደሉንን ይቅር እንደምንል አቤቱ ይቅር በለን ብለን በእግዚአብሔር ፊት በሙሉ ልብ ቁመን መጸለይ እንችላለን ማለት ነው። ጥያቄያችን መልስ ያገኛል ማለት ነው። ካለዚያ ግን እኛ የበደሉንን ይቅር ሳንል ዝም ብለን በቃል ብቻ እኛ የበደሉንን ይቅር እንደምንል እንላለን ወይ የሚለው ጥያቄ፣ ብለሃል ወይ፣ ብለሻል ወይ፣ ብላችኋል ወይ ተብለን ብንጠየቅ መልስ እንዳናጣ ያንን ነው እንግዲህ ቅዱስ ቄርሎስ ይቅርታ ጠላቶቻቸውን ጠላቶቻቸውን ነው እንደሚለው ለይቶ ጠላቶቻቸውን ይቅር የሚሉትን ሰዎች ብፁዓን መሐርያን እስመ እሙንቱ ይትሜሃሩ፣ የሚምሩ ብፁዓን ናቸው እነሱ ይማራሉና የሚላቸው እነሱን ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል አስተምሮናል። ምን ብሎ? በመስቀል ላይ መጨረሻ ሁሉን ነገር ከፈጸመ በኋላ የሚያደርጉትን በደላቸውን ሁሉ ተመልክቶ አየ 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 አየና በመልዕልተ መስቀል ላይ እንደምታዩት እንደተሰቀለ አባት ሆይ የሚያደርጉትን አያውቁምና ምን በላቸው ነው ያለው? ይቅር በላቸው፣ ይቅር በላቸው። እና እኛ የክርስቶስ ልጆች ከሆን የበደሉንን ሁሉ ልንጸልይላቸው ይቅርታ ልናደርግላቸው ምን ብለናል? ታዝዘናል። ይህ እሱ ምናልባት አምላክ ስለሆነ የባህሪው ስለሆነ ልንል እንችላለን። ነገር ግን እሱ ብቻ አይደለም። እንዲያው ምናልባት የእስጢፋኖስ ስዕል ከኛ አለን አይደለም? አዎ፣ እዚያ ላይ አለ። አዎ፣ የእስጢፋኖስ ስዕል እዚያ ላይ እና እስጢፋኖስ የሐዋርያት ሥራ ምዕራፍ 7 ላይ ነው አይደል? እሱን ሄዳችሁ ገብታችሁ ብታነቡት ሁሉን ነገር ታገኛላችሁ። ቅዱስ እስጢፋኖስ ሐዋርያትን እየተከተለ በዲቁና አገልግሎት ተሹሞ ከዛ በኋላ በሊቀ ዲቁና ሰባት ዲያቆናት ናቸው የተሾሙት። ከሰባቱ ዲያቆናት አንዱ እሱ ነው። እሱ ደግሞ ሊቀ ዲያቆናት ተብሎ የዲያቆናት አለቃ ነው። እና ያው እንግዲህ ሐዋርያት የመጀመሪያ ስራቸው የነበረ ምንድነው? ኢየሱስ ክርስቶስ ያው በዚህ ምድር ላይ አስተምሮ ተሰቅሎ ስራውን ሁሉ ጨርሶ አርጓል። ከእንግዲህ በኋላ እናንተ የክርስቶስ ናችሁ እያሉ አይሁድንም አሕዛብንም አረማውያንም ሁሉ ያስተምሩ ይሰብኩ ስለነበር እሱ ደግሞ አባቶቹን ተከተለና እንደዚያው ማስተማርና በስራ መግለጽ ሲጀምር የገጠመው ነገር ግን የድንጋይ በረዶ ነው። የድንጋይ በረዶ ነው።
ምን ስላደረገ? ስለ ኢየሱስ ክርስቶስ ስለመሰከረ። እና ታዩታላችሁ፣ ድንጋዩን እዘው እየቀጠቀጡት ነው። በዚህም ያን ሁሉ እያደረጉበት ግን እሱ ሐሳቡና ልቡ የነበር ከማን ጋር ነው? ከእግዚአብሔር ጋር ነበር። እና መንበረ ጸባዖት ተከፍቶ አባ ሕርያቆስም እንደሚለን ህሉና ሥላሴ የሥላሴን አኗኗር እስከ ማየት ደረጃ ድረስ ደርሶ ከዛ በኋላ ግን የእግዚአብሔርን ምሕረት፣ የእግዚአብሔርን ጠብቆት፣ የእግዚአብሔርን ሁሉን ቻይነት ካየ በኋላ በቃ እነዚህ እኮ እኔን በድንጋይ ወግረው የገደሉ፣ የኢየሱስ ክርስቶስን ስም ስለጠራሁ እኔን ጠላት ያደረጉኝ፣ እኔን ለመግደል የፈለጉ ስላላወቁ ነው። ይህንን የአንተን ሁኔታ ቢያውቁ ኑሮ እኮ እንዲህ አያደርጉም ነበር ብሎ እንደ ፈጣሪው፣ እንደ አምላኩ፣ እንደ ኢየሱስ ክርስቶስ አባት ሆይ፣ ጌታ ሆይ፣ የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸልየዋል። ስለዚህ እያንዳንዳችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ብቻ ሳይሆን ይቅርታን ማድረግ፣ ምሕረትን ማድረግ ሰዎችም ይገባናል ማለት ነው። ቅዱሳን ጻድቃን የምንላቸው እኮ ዛሬ በምድር ላይ ጠላት የሆነውን ዲያብሎስን እየተዋጉ ስላለፉ እንጂ የሚሰድቧቸውን እየተሳደቡ፣ የሚረግሟቸውን እየረገሙ አይደለም፣ እየመረቁ፣ ከአንዱ ሀገር ሲያሳድዷቸው ወደ አንዱ ሀገር እየሄዱ ያን ሁሉ ነገር ያደረጉ። እና ኢትዮጵያ በዚህ ታላቅ ታላቅ ነገር እነዚህን ሁሉ ቅዱሳን ገድላቸውን፣ ድርሳናቸውን፣ መልካ መልካቸውን ሁሉ ደርሳ ስታስባቸው ትኖራለች። እና የእግዚአብሔር ቤተሰቦች ሁላችንም ቢሆን የእግዚአብሔር ምሕረት ያልተደረገልን በፍጹም የለንም። ሁላችንም የእግዚአብሔር ምሕረት ተደርጎልን ነው። የማናልፈው ቀን ያለፍነው፣ የማንሻገረውን ነገር የተሻገርነው፣ ውቅያኖስን ተሻግረን መጥተን በዚህ በማናውቀው ሀገር ተመችቶን ምንኖር፣ የዚህን ሀገር መንግስት፣ የዚህን ሀገር ሕዝብ ደግሞ ድልድይ እንዲሁ ፍራሽ አድርጎልን ተመችቶን የምንኖር የእግዚአብሔር ምሕረቱ በእኛ ላይ ስለበዛ ነው። እና ስለዚህ እግዚአብሔር ምናልባት እኛ ታመን የእግዚአብሔር ምሕረት በእኛ ላይ በሕመማችን የሚያሳልፈው ነገር አለ። እኛ ተቸግረን በእኛ ችግር ላይ እግዚአብሔር በምሕረቱ የሚያሳልፈው ነገር አለ። በሐዲስ ኪዳን ውስጥ ሁለት ነገሮች ልጥቀስና አቆማለሁ ትምህርቴን። ፈያታዊ ዘየማን እናውቀዋለን። ሁልጊዜ በቅዳሴ ተዘከረኒ እግዚኦ በውስተ መንግሥትከ እያልን፣ አቤቱ በመንግሥት አስበኝ እያልን እንጸልያለን። እና ይህንን ጸሎት የጸለየው ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ እያለ አንደኛው በግራ ጎን ያለው እንዴ አንተ እሱ ራሱን ማዳን የማይችለው ምንድን ነው ተዘከረኝ አስበኝ ብለህ የምትል? እንደኛ እኮ ተሰቅሏል እና የሚያድን ማዳን የሚችል ቢሆን መጀመሪያ ራሱን ያድን ነበረ። እስኪ አሁን ራሱን ያድንና ከዛ በኋላ ደግሞ እኛ ደግሞ እንከተለው። አይ አንተና እኔ በበደላችን፣ አንተና እኔ በስራችን ነው ለመስቀል የተዳረግነው፣ እርሱ ግን ምንም ነገር የለበትም ብሎ በመመስከሩ ብቻ፣ እንደገና ደግሞ ያለፈው የነበረበትን በደል እያሰበ፣ እኛ በበደላችን ነው፣ አሁን በደል ላይ አለ እሱ። አሁን በፍጹም ልቡ እግዚአብሔርን እያመነ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኔ ኃጢአተኛ ነኝ፣ እግዚአብሔር እኔን እኮ አይምረኝም ብለን የምንል ካለን የእግዚአብሔር መሐሪነቱ ዘላለማዊ ነው። አይዟችሁ፣ በርቱ። ዋናው ነገር የኛ የይቅርታ ልብ ይኑረን። እግዚአብሔርን በፍጹም ልቡናችን እንከተለው፣ እንመነው። ፈያታዊ ዘየማን ያገኘው ነገር ያንን ነው። እንደገና ደግሞ በሌላ መልኩ ስንመለከተው ደግሞ ይሁዳን እንመለከታለን። ይሁዳ የተፈረደበት ፈጣሪውን ስለሸጠ፣ በ30 ብር ስለሸጠ ብቻ አይደለም። ወዲያውኑ ደግሞ ንስሐ ባለመግባቱ፣ የሰራው ስራ በጣም መጥፎ መሆኑን አምኖ እግዚአብሔር ግን መሐሪ መሆኑን ስላላመነ፣ ለካ የሰማይና የምድርን ጌታ ነው እኔ በ30 ብር የሸጥኩ፣ እኔማ ምሕረት በቃ ይቅርታ አይደረግልኝም ብሎ በእያንዳንዳችን ልቡና አንዳንድ ጊዜ ሰይጣን የሚጽፋቸው ነገሮች የይሁዳን ሐሳብ ነው። እግዚአብሔር እኔን አይምረኝም በፍጹም። እግዚአብሔር ምሕረቱ ብዙ ነው። ዳዊትም ብሏል፣ ወብዙኃ ምሕረት ወጻድቅ ሲለው ነው የምንመለከተው። እውነተኛ ምሕረቱ የበዛ፣ ጽድቁ የበዛ እና እግዚአብሔር መሐሪ ስለሆነ እነዚህ ሁለት ሰዎች ግን ይሁዳ ኃጢአትን ቢሰራ እግዚአብሔር ግን አይምረኝም ብሎ የእግዚአብሔርን ምሕረት ስለተጠራጠረ፣ የእግዚአብሔርን ምሕረት ውስን ስላደረገ፣ በዚህ መልኩ ዛሬ ቤተ ክርስቲያን ይሁዳን ፈጣሪውን የሸጠ ኃጢአተኛ በደለኛ አድርጋ ታስተምራለች። ፈያታዊ ዘየማንን ግን መጀመሪያ ሽፍታም ቢሆን፣ ቀማኛም ቢሆን፣ በደለኛም ቢሆን፣ ነገር ግን የእግዚአብሔርን ምሕረት የምሕረቱን ብዛት እንደ ቅዱስ ያሬድ እንዳንተ ያለ መሐሪ ማን ነው? እባክህ ጌታዬ ሆይ በመንግሥት በመጣህ ጊዜ እኔንም አስበኝ ስላለ፣ የሞተለት አዳም፣ የተሰቀለለት አዳም፣ ቃል የተገባለት አዳም ገነት ሳይገባ ፈያታዊ ዘየማን ቀድሞ ገብቷል። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ በደል እንበድላለን፣ ኃጢአት እንሰራለን። ግን የምንሰራው በደልና የእግዚአብሔር ምሕረት የእግዚአብሔር ቸርነት በምንም አታመዛዝኑት። እግዚአብሔር ዝም ብሎ በባህሪው ምሕረቱ የበዛ ስለሆነ አቤቱ ቅዳሴ ላይ የምንለው ምንድን ነው? እመቦ ብእሲ እያለ ዲያቆኑ የተጣላ ቢኖር አይቅረብ እያለ በቅዳሴ ጊዜ በሚለው ጊዜ አቤቱ እንደ ቸርነት ነው እንጂ እንደ በደሌ አታስብብኝ እያልን እንጸልያለን። እና ሁልጊዜ መሆን ያለበት በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ አቤቱ እንደ ምሕረትህ እንደ ቸርነትህ እንጂ እንደ በደላችን አይሁን። ይሄ ነው ትልቁ ቅዳሴ፣ ይሄ ነው ትልቁ አምልኮት እንጂ ያለዚያማ ሁላችንም በዚህ ቁመን እኔም እናንተን እንደዚሁ ቁሜ እናንተም ተቀምጣችሁ እግዚአብሔር አይመክረንም፣ አያስተምረንም፣ አይገስጸንም ነበር። ነገር ግን የእግዚአብሔር ምሕረቱ ብዙ ስለሆነ የእግዚአብሔር ምሕረቱን እንደ ቅዱስ ያሬድ ወመኑ መሐሪ ዘከማከ እያልን እንድናመሰግን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የገሰጸን ልዑለ ባሕርይ እግዚአብሔር አምላካችን ክብርና ምስጋና ለስሙ ይሁን። ይቆየን።